ይዤላችሁ የመጣሁት በጣም አሪፍ ነው። እንደምታዩት ይሄ ከ3 ቀን በኋላ ነው። እችኛዋን ትንሽዬ ተቀብቼ ነበረ። አሁን ደግሞ እየተቀባው ትንሽ አሳያችኋለሁ ማለት ነው። አሁን ይሄንኛው ያስሚኑ ማለት ነው በደንብ አድርጎ ነው ሽታውን የወይራውን የሚያጠፋውና እንደዚህ አድርጋችሁ ተጠቀሙ። ከዚህ ከያስሚኑ ጋር የፈለጋችሁትን የቁርንፍድ እንዲሁም ደግሞ የብርቱካን ልጣጭ፣ የሎሚ ልጣጭ ማድረግ ሻምፖዎች፣ የተለያዩ ሎሽኖች እንዲሁም ደግሞ በተለያየ መልኩ ማለት ነው ለቅባት ራሱ የምትጨምር በጣም ትንሽዬ ሽቶም አለች የያስሚን እና በጣም ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? ዛሬም ደግሞ እንደተለመደው ይዤላችሁ የመጣሁትኝ የዛሬው ደግሞ የቅባት ሽቶ ወይም ደግሞ ቅባት በጣም ቆንጆ መዓዛ ያለው በጣም የምትወዱት ከአበባን የሰራሁት ያስሚን ይባላል። ያስሚን ብላችሁ ራሱ ጎግል ብታደርጉ የያስሚን ሽቶ፣ የያስሚን conditioner ኦች፣ ሻምፖዎች፣ የተለያዩ ሎሽኖች እንዲሁም ደግሞ በተለያየ መልኩ ማለት ነው ለቅባት ራሱ የምትጨምር በጣም ትንሽዬ ሽቶም አለች የያስሚን እና በጣም ምርጥ ያስሚን ያው ብዙዎቻችሁ የምትወዱት ሽታ ይለያያል። እኔ ግን በጣም በጣም ነው የምወደውና በጣም ነው ደስ የሚለው። በተለይ በቅዝቃዜ ሰዓት ነው እንትን የምትለውና የምታብበው በጣም ምርጥ የሆነ የያስሚን ቅባት ነው ማለት ነው። እዚህ ጋር ያስሚኑን እንግዲህ ከእንትኑ ከለየሁኝ በኋላ እኔ ብዙ ጊዜ አይታችሁ ከሆነ እናንተ በኮኮናቱ መስራት ትችላላችሁ። እንዲሁም ደግሞ የ sunflower ወይም ደግሞ የሱፍ አበባ ማለት ነው በሱ ራሱ መስራት ትችላላችሁ። እሱም ለፀጉር ስለሚሆን ማለት ነው። እኔ በወይራ ዘይት እንደዚህ አድርጌ ይበቃኛል ያልኩትን ማለት ነው አድርጌ እንደዚህ ከፈጨሁት በኋላ ቢያንስ ከ10 እስከ 20 ደቂቃ የሚሆን እሳት ላይ አደርገዋለሁ ማለት ነው። እሳቱን ሳላበዛ ሞቅ እንዲልልኝ ብቻ ማለት ነው። ያን ያህል በደንብ እንትን አልለውም። ምክንያቱም እሳቱ ዘይቱ ሞቅ ሲል ራሱ እንትን ይላልና እሳት ማብዛት የለባችሁ። በጣም ለስለስ ነው ማድረግ ያለባችሁና ይሄን ይመስላል። በዚህ መልኩ እንደዚህ አድርጋችሁ ስሩት ማለት ነው። ያው የወይራ ዘይትም ለፀጉር በጣም ብዙ ጥቅም ያለውና እኔ ብዙ ጊዜ የወይራ ዘይት ነው የምጠቀመውና በጣም በጣም አሪፍ ነው። ከስሩ ደግሞ እንደዚህ እሳቱ በዛ ካለባችሁ፣ እርግጥ እኔ እሳቱን በጣም ትንሽዬ ነው ያደረኩት፣ ግን ደግሞ እዚህ ላርጋችሁ በትንሹ ቀስ እሳቱን በዚህ መልኩ አድርጋችሁ ማለት ነው። እንግዲህ ከ20 ደቂቃ በኋላ ይህን የመሰለ በጣም ቆንጆ ቅባት ወጥቶልኛል ማለት ነው። እሳቱን ማብዛት የለባችሁ። እሳት በጥንቃቄ መጠቀም አለባችሁ። እሳቱን ካበዛችሁበት ስለሚያር ሽታውን ሊቀይርባችሁ ይችላል ማለት ነው። እዚህ ጋር ለእናንተ ለማሳየት እንዲሁም ደግሞ ፀጉሬም ድርቅ ያለ ይህንን ቅባት ከሌላ ቅባት ጋር ቀላቅላችሁ መጠቀም ትችላላችሁ። ግን ብቻውን እኔ ብቻውን ነው የምጠቀመው ማለት ነው። እንደ ማንኛውም ቅባት ብቻውን ነው የምጠቀመውና ፀጉሬ ድርቅ ስላለብኝ ሰርቼውም ስለነበር መፍታት ስለፈለኩኝ የተወሰነ አሁን ለመቀባት የሚሆነኝን ብቻ አጥልዬ በቃ ካደረኩኝ በኋላ ይሄንን ደግሞ በደንብ አድርጎ ከአበባው ጋር ከያስሚኑ አበባ ጋር ማለት ነው ቅባቱ በደንብ አድርጎ እንዲዋሃድልኝ ሽታው ስለምፈልግ ክዳን ባለው ጠርሙስ ነገር አድርጋችሁ ክድን አድርጋችሁ ለ2 ቀን ለ3 ቀን ከድናችሁ ካስቀመጣችሁ በኋላ አጥሉት ማለት ነው። ብዙም እርጥበት ስላለው ከቅባቱ ጋር ብዙ ሲቆይ ቅባቱን ሊያበላሽባችሁ ስለሚችል ማለት ነው። ከዛ በላይ አታቆዩት። እስከ 2 ቀን ምናምን ግን ክዳን ባለው ነገር አድርጋችሁ ማቆየት ትችላላችሁ ማለት ነው። እንደምታዩት በጣም ቆንጅዬ በጣም ቆንጆ ሽታ ያለው ቅባት ወጥቶልኛል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንደዚህ አድርጋችሁ በቤታችሁ የወይራ ዘይቱን ቅባት ሽታውን ራሱ ለማትፈልጉት ይሄንኛው ያስሚኑ ማለት ነው በደንብ አድርጎ ነው ሽታውን የወይራውን የሚያጠፋውና እንደዚህ አድርጋችሁ ተጠቀሙ። ከዚህ ከያስሚኑ ጋር የፈለጋችሁትን የቁርንፍድ እንዲሁም ደግሞ የብርቱካን ልጣጭ፣ የሎሚ ልጣጭ ማድረግ ትችላላችሁ። እኔ ግን ምንም አላደረኩበትም፣ ራሱን ያስሚኑን ብቻ ነው የተጠቀምኩትኝ ማለት ነው። ይሄንን የያስሚኑ ቅባቱን ለእጃችሁም መጠቀም ትችላላችሁ። በጣም በጣም አሪፍ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው አሁን ላይ ግን ያስሚኑን ላታገኙ ትችላላችሁ በቅዝቃዜ ሰዓት ስለሆነ ይሄን ቪዲዮ ከ5 ወር በፊት ነው የሰራሁት። ደግሞ የሰራሁት የአበባ ቅባት ለብዙ ለጭቃ ቅባት፣ ለፈሳሽ ቅባት በፈለጋችሁት መልኩ ቀላቅላችሁ መጠቀም የምትችሉት የአበባ ሽቶ እንትን ያልኩ ይዤላችሁ የመጣሁት በጣም አሪፍ ነው። እንደምታዩት ይሄ ከ3 ቀን በኋላ ነው። እችኛዋን ትንሽዬ ተቀብቼ ነበረ። አሁን ደግሞ እየተቀባው ትንሽ አሳያችኋለሁ ማለት ነው። አሁን ይሄን አራት ቦታ ፀጉሬን ከሰራሁት 5 ቀን ምናምን ስለሆነው አሁን ፈትቼ ዛሬ እቀባዋለሁ። ያው ይሄን ሽቶውን ከሌላ ቅባት ጋር ምናምን ቀላቅላችሁ መቀባት ትችላላችሁ። እኔ ብቻውንም normal ዝም ብሎ አለ አይደል እንደ ማንኛውም ቅባት እጠቀመዋለሁ ማለት ነው። እንደዚህ ፈሳሽ ቅባት ስትቀቡ ያው እኔ ለዛሬ ሽቶ ነው ይዤላችሁ የመጣሁት፣ የቅባት ሽቶ መቀላቀያ ነው። ከማንኛውም ጋር ቀላቅላችሁ የምትጠቀሙት ፈሳሽ ቅባቶች ስትጠቀሙ በደንብ አድርጋችሁ ውስጥ ውስጡን ቀቡት ማለት ነው። ተሰርቶ ስላለ ብዙ እንትኑ ማለት ነው። እዚህ ጋር እየፈታሁትን አንዱን ማለት ነው ዘለላውን ጭቃ ቅባት ቀባውኝና ግማሹን እንግዲህ በዚህ መልኩ ቀብቼ ጨርሻለሁ ማለት ነው። አሁን ደግሞ ግማሹ ነው የሚቀረኝ። እንደምታዩት የፀጉር እንትናችሁን በጣም ነው እንትን የሚለው። ከዚህ በፊት የሰራሁት ጭቃ ቅባት ነበረ። ማለትም ፈሳሽ ቅባት በቤታችሁ ማዘጋጀት ትችላላችሁ። እንግዲህ እኔ ሁሉንም ከዚህ በፊት አሳይቻችሁ ነበረ የሰራሁትን ጭቃ ቅባት፣ እሱን የተቀባሁት ሁሉንም አበጥር እንግዲህ ወጣችኋ። እችን የፀጉር መነቃቀል ራሱ በጣም ነው የሚያቆመው እና በጣም አሪፍ ቅባት ነው። ያው እንግዲህ ይሄንን ከብዙ ቅባቶች ጋር ቀላቅዬ ለብዙ ጊዜ መጠቀም እችላለሁ። ይህን ይመስላል ማለት ነው። እንግዲህ እዚህ ጋር ይሄንኛው ደግሞ normal በሌላ ጊዜ አጥልዬ የምጠቀመው ነው የሚሆነው። እንግዲህ ይሄን ይመስላል ውዶችዬ፣ ሰርታችሁ ተጠቀሙ። በቤታችሁ ይሄን የመሰለ ሽቶ ማዘጋጀት ትችላላችሁ። ከአበባ ቅጠል ራሱ ማዘጋጀት ትችላላችሁ። እዚህ ጋር ደግሞ ከዚህ በፊት የጥብስ ቅጠል ማለት ነው ጭንቅባቲትን እንትን ብዬ ነበር አሳይም ባላችሁ መሰረት ያው ከዚህ በፊትም ፎቶ ለቅቄላችሁ ነበረ። የጥብስ ቅጠል ቅባት ነው። በቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። እንደዚህም ገዝታችሁ ይሄን ለመግዛት ግን በጣም ውድ ነው። በቤታችሁ ብታዘጋጁት በጣም አሪፍ ነው ማለት ነው። እንግዲህ እነዚህን ይመሳሰላሉ። ሰርታችሁ የወጣችሁ ፀጉሮች ነች ተጠቀሙ ላለሁ።